ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። ከምዕራብ ኦሮሚያ ሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ከተፈናቀሉ ዜጎች መካከል በህፃናትና ሴቶች ላይ መደፈር ጥቃት እየተፈጸመባቸው መሆኑ ተገለጸ። ጥቃቱ ከ15 ዓመት በታች በሆኑ ህፃናት ላይ ጭምር መድረሱ ነው የተገለጸው። የፋኖ ጥቃት ሸሽተው የተፈናቀሉት እነዚህ ሴቶች አሁን ደግሞ የመደፈር ጥቃት ስጋት ውስጥ ገብተናል ብለዋል። እስካሁን የመደፈር ወንጀል የተፈጸመባቸው እንስቶችም ለከፍተኛ የጤናና የአእምሮ ቀውስ መዳረጋቸው ነው የገለጹት። ምሁራን እንደሚሉት ህጻናትና ሴቶች ተፈናቃዮች ብዙ ጊዜ ለመደፈር ወንጀል የመጋለጣቸው እድል ሰፊ መሆኑን ይገልጻሉ። ለዚህም ችግር ዋነኛው መፍትሄ በኦሮሚያ ያለውን ጦርነት ማቆምና ህዝቡን ከጥቃት መጠበቅ እንደሚያስፈልግም ገልጸዋል። በኦሮሚያ ባለው 141 የተፈናቃዮች ካምፕ ውስጥ ከ1.4 ሚሊዮን በላይ ተፈናቃዮች እንደሚገኙ መረጃዎች ይጠቁማሉ። በሰሜን ሸዋ ዞን ሰላሌ ጠራ ወረዳ የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ጥቃት መሰንዘር መቀጠሉን ነዋሪዎች ገለጹ። ታጣቂዎቹ በጠራ ወረዳ 6 የገጠር ቀበሌዎች ነዋሪዎች ላይ ጥቃት እየፈጸሙ መሆናቸውን ነዋሪዎች ተናግረዋል። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
ጠራ የአማራ ክልል ከሚያዋስኑ የኦሮሚያ ክልል ወረዳዎች መካከል አንዷ ስትሆን ላለፉት 2 ዓመታት በጽንፈኛው የአማራ ክልል ታጣቂ ቡድን ፋኖ ጥቃት ምክንያት ወረዳው ለጸጥታ ችግር ተጋልጣ ትገኛለች። የፋኖ ታጣቂዎች ወደ ወረዳዋ ሰርገው በመግባት ከቀን ወደ ቀን ለዜጎች ሕይወት መጥፋትና ለሕዝብ ንብረት መውደም ምክንያት እየሆኑ ይገኛሉ። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በጠራ ወረዳ ነዋሪዎች ላይ በተደጋጋሚ ግድያ፣ እገታ፣ ዘረፋና ንብረት ማውደም መቀጠላቸውን ነው ነዋሪዎቹ ለኦሮሚያ ሚዲያ ኔትወርክ የተናገሩት። ከትናንት በስቲያ ማለትም መጋቢት 6 ቀን 2024 የፋኖ ታጣቂዎች በወረዳዋ 6 የገጠር ቀበሌዎች ላይ ጥቃት መሰንዘር መጀመራቸውን ነዋሪዎች ተናግሯል። ታጣቂዎቹ በሰንቀሌ፣ ኢሉገዶ ጨፌ፣ ቃዋ፣ ገርቢላላና በኦቤንሶ የገጠር ቀበሌዎች በሰዎች ላይ ጥቃት እየፈጸሙና ንብረት እያቃጠሉ ይገኛሉ ያሉት ነዋሪዎች በርካታ ሰዎች ከጥቃቱ ሽሽት እየተፈናቀሉ መሆኑንም ገልጿል። በሌሎች አቅጣጫዎችም ጥቃት ለመፈጸም በዝግጅት ላይ መሆናቸውን የገለጹት ምንጮች ህብረተሰቡ ተገቢውን ጥንቃቄ እንዲያደርግም አሳስቧል። የኦሮሚያ ክልል መንግስት ትኩረት ሊሰጠን ይገባል ሲሉም ነዋሪዎች ጠይቋል።
ፋኖ የፈጸመ ካለው ወንጀል አንጻር በሽብርተኝነት መፈረጅ አለበት ሲሉ የተለያዩ የብሔርና ብሔረሰብ ተወላጆች ገለጹ። የፋኖ ታጣቂዎች በንጹሃን ዜጎች ላይ የፈጸሙት ያለው ግድያ፣ እገታና የማፈናቀል ወንጀል በጣም ከፍተኛ መሆኑንም ተናግረዋል። መላው የኢትዮጵያ ሕዝብ ድርጊታቸውን ሊያወግዝ ይገባል ሲሉም ጠይቀዋል። አሁንም ሶፊያ ከድር ተጨማሪ አላት።
የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በሰሜን ኢትዮጵያው ጦርነት ወቅት በንጹሃን ላይ ከፍተኛ ወንጀል እንደፈጸመ ይገለጻል። ከዚህ በተጨማሪ ወደ እንደ ኦሮሚያና ቤንሻንጉል ጉሙዝ የመሳሰሉት አጎራባች ክልሎች ዘልቆ በመግባት ከባባድ ወንጀሎችን ሲፈጽም ቆይቷል። አሁንም በመፈጸም ላይ ይገኛል ብሏል ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የተለያዩ ብሔር ብሔረሰቦች ተወላጆች። ቡድኑ በአማራ ክልል ስር በሚገኙ አገው፣ ኦሮሞና በሌሎችም ብሔሮች ብሔረሰቦች ላይ ማንነት ተኮር ጥቃት እየፈጸመ አያሌዎችን ገድሏል፣ መንደሮችን ጭምር በጅምላ አቃጥሏል፣ ዜጎችን አፈናቅሏል ነው ያሉት አስተያየት ሰጪዎቹ። ቡድኑ በንጹሃን ላይ እየፈጸመ ያለው ጥቃት አስነዋሪ መሆኑን የሚናገሩት አስተያየት ሰጪዎቹ እየፈጸመ ያለው ብሔር ተኮር ጥቃት ሁሉም በጋራ ማውገዝ አለበትም ብሏል። ከአዊ ዞን አስተያየታቸውን የሰጡት የአገው ተወላጆች ቡድኑ በአገው ሕዝብ ላይ የህልውና አደጋ ደቅኗል ነው ያሉት። ንጹሃን በአገውነታቸው ምክንያት የፋኖ የጥቃት ሰለባ እየሆኑ መሆናቸውን ገልጸው ይህ ድርጊት በጽኑ ሊወገዝ እንደሚገባም ገልጿል። አስተያየታቸውን የሰጡት የትግራይ ተወላጆች በበኩላቸው ቡድኑ በትግራይ ሕዝብ ላይ ያደረሰው በደል በአስከፊነት ታሪክ መዝግቧል ብሏል። ቡድኑ የፈጸማቸው ወንጀሎች በሽብርተኝነት የሚያስፈርጀው መሆኑንም ነው የገለጹት። የጉሙዝ ተወላጆች በበኩላቸው ቡድኑ ወደ ቤኒሻንጉል ጉሙዝ በመዝለቅ በንጹሃን ላይ ሲፈጽም የቆየው ጥቃት ያደረሰው ግፍ በሚገባ የሚዲያ ሽፋን እንዳላገኘ ነው ያስረዱት። በቡድኑ የደረሰው ግፍ አስከፊ መሆኑንም ጠቅሷል። ከወሎ ኦሮሞ ልዩ ዞን አስተያየታቸውን ለኦሮሚያ ሚዲያ ኔትወርክ የሰጡት ነዋሪዎች በበኩላቸው ታጣቂ ቡድኑ በየጊዜው የሚያደርስብን ብሔር ተኮር ጥቃት ከጊዜ ወደ ጊዜ እየተባባሰ መጥቷል ብሏል። ከ2019 ዓ.ም ጀምሮ የፋኖ ታጣቂዎች በወሎ ኦሮሞ ልዩ ዞን ነዋሪዎች ላይ ግድያ፣ እገታና ዘረፋ እየፈጸሙ መሆናቸውን የገለጹት ነዋሪዎቹ የተለያዩ የመሰረተ ልማት አገልግሎቶችንም በማውደም ህዝቡን ለከፋ ችግር መዳረጋቸውን አስረድቷል። በቅርቡም ቤተሰቦቻቸውን ጠይቀው ሲመለሱ የነበሩ መምህራንን ከመኪና በማውረድ መግደላቸውንና ከዚህም በፊትም ተመሳሳይ ክስተቶች በተደጋጋሚ እየተፈጸሙ መቆየታቸውን ገልጿል።
ህዝባችን እየጨፈጨፉ ያሉት መስጊድ እያቃጠሉ፣ ሆስፒታል እያቃጠሉ፣ ትምህርት ቤት እያቃጠሉ፣ የኛ ህዝብን እስከ እርሻ ድረስ እየሄዱ እየተኮሱበት ነው በጣም እየጎዱ ያሉት። በዛ አካባቢ ያሉት የሚገርምሽ ነገር የኛ ህዝብ ማነው ሰላም የሚፈልግ ህዝብ ነው። እነሱ ግን እስከ ቤት ድረስ እስከ እርሻ ድረስ እየመጣ የኦሮሞ የወሎ ኦሮሞን እየገደሉ ተገለልን ብሎ ወደ ሚዲያ ጋጋታ ላይ የሚገኙትና።
በሌላ በኩል ከሰሜን ሸዋ ዞን እራ ወረዳ አስተያየታቸውን የሰጡት ነዋሪዎች የፋኖ ታጣቂዎች ወደ ኦሮሚያ ሰርገው በመግባት በተደጋጋሚ ጥቃት እየፈጸሙባቸው መሆኑን ገልጿል። ታጣቂዎቹ ንጹሐን ሰዎችን እየገደሉ፣ እያገቱና እያፈናቀሉ ይገኛሉ ያሉት አስተያየት ሰጪዎቹ ፋኖ ለህፃናት እንኳን ሳይራራ ህፃናትን አግቶ እየገደለ መሆኑን ጠቅሷል።
ፋኖ አራጅ ነው፣ ሌባ ነው፣ ለሀገርም ለሕዝብም አይሆንም። እንደ ሰሜን ሸዋ ደራ ወረዳ ውስጥ እየሰሩት ያሉት ስርቀት፣ የእናታችን ቤት የህዝባችን ቤት መቃጠል፣ መስረቅ፣ ህፃን ይዞ ህፃንን መግደል፣ ፋኖ የሚባል አደራጀት በጣም ከባድ ነው። ለሀገርም ለህዝብም አይሆንም።
የቡድኑ ጥቃት ህዝቡ ላይ ያነጣጠረ መሆኑንም አክለዋል።
በሌላ ዜና ኦኤምኤን የተመሰረተበትን 10ኛ ዓመት በደማቅ ሁኔታ እያከበረ ይገኛል። ባሳለፍነው ሳምንት ቅዳሜ በሚኒያፖሊስ ሚኒሶታ ማክበር የተጀመረው ይህ ዝግጅት በተመሳሳይ በዚህ ሳምንት የመጨረሻ ቀናቶችን በተለያዩ ከተሞች እንደሚከበር ተገልጿል። እንደ አውሮፓውያኑ አቆጣጠር March 9 እና 10 በሰሜን ካሊፎርኒያና ፖርትላንድ ዝግጅቶች እንደሚካሄዱ አዘጋጅ ኮሚቴዎቹ ገልጸዋል። በዕለቱም የ10ኛ ዓመት ምስረታውን ከማክበር በተጨማሪም የገቢ ማሰባሰቢያ መርሃ ግብር እንደሚከናወንም ተገልጿል። በመድረኮቹ የኦኤምኤን ዋና ዳይሬክተር አቶ ደጀኔ ጉተማና የኦኤምኤን resource mobilization አስተባባሪ አቶ አብዱላዚዝ ደቱን ጨምሮ በርካታ እንግዶች ይገኛሉ። በሌሎች ከተሞችም 10ኛ ዓመቱን ለማክበር ከፍተኛ ዝግጅት እየተደረገ ይገኛል። በመጨረሻም የአሜሪካ መንግስት የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በፕሪቶሪያው ስምምነት ትግበራ ግምገማና ስለ ኦሮሚያና አማራ ክልል ነባራዊ ሁኔታ ከፌዴራል መንግስት ጋር ለመወያየት ወደ ኢትዮጵያ ሊያቀኑ መሆኑ ተገለጸ። አምባሳደር ማይክ ሀመር በኢትዮጵያ ከየካቲት 28 እስከ መጋቢት 4 ቀን 2016 በሚካሄደው የፕሪቶሪያው ስምምነት ትግበራ ዙሪያ በሚደረገው ግምገማ ላይ እንደሚካፈሉ ነው የአሜሪካ ውጭ ጉዳይ መግለጫ የሚያሳየው። ይህንን ውይይት የአፍሪካ ህብረት ያዘጋጀው ሲሆን ማይክ ሀመር የፕሪቶሪያውን ስምምነት እንዲፈጸም ጉልህ ሚና ከተጫወቱት አካላት መካከል መሆናቸው ይታወሳል። የጥይት ድምፅ ቢያስቀርም ዘላቂ ሰላም ለማምጣት ተጨማሪ እርምጃዎች መወሰድ አለባቸው ያለው የውጭ ጉዳይ መስሪያ ቤቱ ትጥቅ ማስፈታትና ወደ መደበኛ ኑሯቸው መመለስ፣ ተፈናቃዮችን ወደ ቦታቸው መመለስና የሽግግር ፍትህን ያስፈልጋል ብለዋል። አምባሳደር ማይክ ሀመር በኢትዮጵያ ጉዟቸው ከፕሪቶሪያው ስምምነት ባሻገር በኦሮሚያና አማራ ክልሎች ውስጥ እየተካሄደ ያለው ጦርነት በሰላም በሚጠናቀቅበት ጉዳይ ዙሪያ ይመክራሉ ተብሎም ይጠበቃል። በኦሮሞ ነጻነት ሰራዊትና በፌዴራል መንግስት መካከል ተጀምሮ የነበረውን የሰላም ድርድር እንዲቀጥል ለማስቻል በሚደረጉ ጉዳዮች ዙሪያ መምከር የእሳቸው ዋነኛ ዓላማ መሆኑም ነው የተገለጸው። ፊንፊኔ፣ ለንደንና ሮም የአምባሳደሩ የጉዟቸው መዳረሻ ሲሆኑ በዚህም ስለ ኢትዮጵያና የአፍሪካ ቀንድ ዋነኛ አጀንዳቸውን እንደሚያደርጉም ተዘግቧል። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።